ኪያኑ ሪቨስ ዝቅተኛ ግምት ያለው ነገር ግን ማራኪ ስልት ያለው ትልቅ የድርጊት ፊልም ኮከብ ነው። እንደ ማትሪክስ እና ጆን ዊክ ባሉ ትላልቅ franchise ኦች ላይ ተሳትፏል። እነዛ ከፍታዎች ላይ መድረስ ራሱ የአንድ ጀግና ጉዞ ሲሆን ለመውጣት የሚያስቸግሩ ብዙ ኮረብታዎች ነበሩበት። አስቸጋሪ የልጅነት ጊዜን፣ የቤተሰብ አባላትንና ጓደኛን ማጣት መቻል ነበረበት። እሱን እንዲቀጥል ያደረገው ገንዘብ ላይ ላለማተኮር ፈቃደኝነትና ምድራዊ አስተሳሰብ ነበረው። ሐዘን ያለማቋረጥ ደርሶበታል። ነገር ግን ያንን ኃይል ወደ አዎንታዊ ነገሮች ማዋል በሆሊውድ ውስጥ ተወዳጅ እንዲሆን አድርጎታል። የኪያኑ ሪቭስ እውነተኛ የሕይወት ታሪክ በጣም የሚያሳዝነው ለምን እንደሆነ ለማወቅ መመልከቱን ይቀጥሉ። በአባቱ የተተወው ኪያኑ ሪቭስ መስከረም 2 ቀን 1964 በቤሩት ሊባኖስ ተወለደ። ወላጆቹ ፓትሪሺያ ቴይለር እና ሳሙኤል ሪቭስ ጁኒየር ነበሩ። አባቱ ገና የ3 ዓመት ልጅ እያለ ቤተሰቡን ጥሎ ሄደ። ወላጆቹ በ1966 በይፋ ሲፋቱ ቤተሰቡ ተንቀሳቀሰ። ከሲድኒ ወደ ኒውዮርክ የሄዱ ሲሆን እዚያም እናቱ ከ1970 እስከ 1971 የብሮድዌይ እና የሆሊውድ ዳይሬክተር የሆነውን ፖል አሮንን አገባች። በመቀጠል ከ1976 እስከ 1980 ከሮበርት ሚለር ጋር ተጋባች። በመጨረሻም በ1994 ከጃክ ቦንድ ጋር ተጋብታ ነበር። ኪያኑ ካሪና ሚለር እና ኤማ ሪቭስ የተባሉ ሁለት የእህት ልጆች አሉት። በቶሮንቶ ዮርክቪል ሰፈር ውስጥ ነው ያደጉት። ከአያታቸው ስለ ቻይና ባህል እና ከእናታቸው ስለ እንግሊዝ ስነ ምግባር ተምረዋል። ወደ ኤቶቢክስ የሥነ ጥበብ ትምህርት ቤት እና ዴላ ሳሌ ኮሌጅ ጨምሮ ወደ ብዙ ትምህርት ቤቶች የገባ ሲሆን የመጀመሪያ ምኞቱ የሆነው የሆኪ ግብ ጠባቂ መሆን ነበር። ነገር ግን በኋላ በአቮንዴል ሁለተኛ ደረጃ አማራጭ ትምህርት ቤት ሲሰራ ተዋናይ ሆነ። በአሜሪካዊው የእንጀራ አባቱ አማካኝነት የ green card አግኝቶ ህልሙን ለማሳደድ ወደ ሎስ አንጀለስ ሄደ። ወላጅ አባቱ ሳሙኤል ሪቭስ ጁኒየር ኮኬይን እና ሄሮይን ይዞ በመገኘቱ ተይዞ ለ3 ዓመታት በእስር አሳልፏል። ኪያኑ እንደገና ወላጅ አባቱን ያገኘው በሃዋይ ደሴት ላይ የ13 ዓመት ልጅ እያለ ነበር። አባቱ ለመጀመሪያ ጊዜ ያናገረው በሙያው ጫፍ ላይ ያለ ነበር። ነገር ግን ጥረቱን ሁሉ አቆመ። ግንኙነታቸው በኪሳራ፣ በህመምና በችግር የተሞላ ነበር። ኪያኑ አድጎ ሁላችንም የምናውቀውና የምንወደው ሰው ሲሆን በሄደበት ሁሉ ጓደኞችን ማፍራት ጀመረ። ተግባቢ የነበረ ሲሆን በመጨረሻም ከታዋቂው ኮከብ ሪቨር ፎኒክስ ጋር የቅርብ ጓደኛ ሆነ። በ1991 My Own Private Idaho ላይ አብረው ሰርተዋል። ሪቨርም በአሰቃቂ ሁኔታ የተሞላ የልጅነት ጊዜ ነበረው። ይህም The Land of Children of God Cult በተባለ ተቋም ውስጥ የደረሰበትን የጾታዊ ጥቃት ይጨምራል። በ1986 በ Stand by Me በተሰኘው ፊልም ላይ የነበረው ሚና ዝነኛ አድርጎታል። እንደ Indiana Jones The Last Crusade እና Running on Empty ባሉ ሌሎች ፊልሞች ላይ የመተወን እድሉን አግኝቷል። ችግሩ ግን እያደገ የመጣው ዝና የአደገኛ እጽና የድግስ መስህብ ይዞ መምጣቱ ነበር። በዩታና ኒው ሜክሲኮ ውስጥ Dark Blood በተሰኘው ፊልም ላይ ሲሰራ ለ2 ወራት ያህል ይሰክር ነበር። ወደ ሎስ አንጀለስ ሲመለስ ያ አሉታዊ ነገር ወደ መጥፎ ከተማዎች እንዲሄድ ያደርገው ነበር። ጓደኛው ሪቨር ፎኒክስ በጥቅምት 31 ቀን 1993 በ23 ዓመቱ ሞተ። ጓደኛው በሆሊውድ ታዋቂ በሆነው የቫይፐር ክፍል ውጪ ወደቀ። ምክንያቱም speedball በሚባል አደገኛ የሞርፊንና የኮኬን ድብልቅ እጽ አማካኝነት ነበር። መንቀጥቀጥና ሌሎች እንግዳ ምልክቶች መታየት ጀመሩ። በቦታው የነበሩት ጓደኞቹና ቤተሰቦቹ ለአምቡላንስ ቢደውሉም እሱን ለማዳን በጊዜ መድረስ አልቻሉም። ኪያኑ በወቅቱ ስፒድ በተሰኘው ፊልም ላይ እየሰራ ነበር። የፊልሙ ተባባሪ ተዋናይና ጓደኛው ሳንድራ ብሎክ ብዙ እንዳሳለፈ ነገር ግን ህልሙን እንደሚደብቅ ተናግራለች። የኪያኑና ሪቨር ግንኙነት ጥልቅ ነበር። አንድ ጊዜ እንደ ትልቅ ወንድም እንደሚያየው ግን አጠር ያለ እንደሆነ ቀልዷል። የቅርብ ጓደኛው እንደነበርና ብዙ ጓደኞች እንደሌሉትም ተናግሯል። ኪያኑ በኋላ ላይ ሪቨርን በማጣቱ ምን ያህል እንደተጎዳ ተጠይቆ ነበር። እጅግ ማዘኑንና በጣም እንደናፈቀው ከመናገር ውጪ የሚናገረው ምንም ነገር ማሰብ አልቻለም ነበር። አሁንም ከሪቨር ወንድም ጆአኩዊን ፎኒክስ ጋር ጓደኛሞች ናቸው። ልጁንና እናቱን በማጣቱ ኪያኑ ሪቨስ ሴቶችን ለማግኘት ችግር ገጥሞት አያውቅም። የኤምፓየር መጽሔት በፊልም ታሪክ ውስጥ 100 ሴሰኛ ኮከቦች ዝርዝር ውስጥ በ17ኛ ደረጃ ላይ አስቀምጦታል። ፖል ሩድ የ2021 የወሲብ ማራኪ ሰው በሕይወት ዘመን አሸንፏል። ነገር ግን እሱና ባለቤቱ ጁሊያ ገር ምናልባት ለእሱ ድምፅ ይሰጡ እንደነበር አምኗል። መልክ ቢኖረውም ኪያኑ እውነተኛ ፍቅርን ከማግኘቱ በፊት መፈለግ ነበረበት። ከባልደረቦቹ ሳንድራ ብሎክ እና ሶፊያ ኮፖላ ጋር ለአጭር ጊዜ ግንኙነት ነበረው። ጄኒፈር ሲምን ያገኘው ለተለዋጭ ሮክ ባንድ ዶግስታር በተዘጋጀ የማስታወቂያ ድግስ ላይ ነበር። በመጀመሪያ እይታ በፍቅር ወድቀው የነበረ ሲሆን ቤተሰብ መመስረት ፈለጉ። ያኔ ነው አሳዛኝ ነገር የደረሰው። ልጃቸው አቫ አርከር ሲም ሪቭስ በገና ዋዜማ 1999 እንደተወለደች ሞተች። ኪሳራው በግንኙነታቸው ላይ ከፍተኛ ጫና በመፍጠሩ በሳምንታት ውስጥ ተለያዩ። እንደገና ታረቁ እና በኋላም አብረው ሲበሉ ታይተዋል ተብሎ ነበር። ነገር ግን ሁሉም ነገር ወደ መደበኛው የተመለሰ በሚመስልበት ጊዜ አደጋ በድጋሚ ፊቱን ወደ እሱ አዞረችበት። ጄኒፈር ሚያዝያ 2 ቀን 2001 ማርሊን ማንሰን ባዘጋጀው ድግስ ላይ ተገኝታ ነበር። ተጎድታለች ተብሎ የተወራ ሲሆን የመቀመጫዋን ቀበቶ አላደረገችም ነበር። ጂፕ ቼሮኪ መኪናዋን በቆሙ መኪኖች ረድፍ ላይ ነዳችው። ከፊት በመቀመጫው መስኮት በኩል ወጥታ በቦታው ሞታ ተገኘች። ኪያኑ መሞቷን መልመድ ለሱ ከባድ እንደነበር ተናግሯል። የሚቀጥለውን የጸደይ ወራት ጥቂት የማትሪክስ ተከታታይ ፊልሞችን ለመቅረጽ ተዘጋጅቶ የነበረ ቢሆንም ለመመለስ ጊዜ ፈጅቶበታል። እንደ አውሮፓውያን አቆጣጠር በ2014 ኪያኑ ሚስቱን ላጣው ጆን ዊክ ለተሰኘው ገጸ ባህሪ ላይ ሲጫወት የእነዛን ስሜቶች ኃይል ተጠቅሟል። እሱም ሐዘኑን እወደዋለሁ ያለው ለገጸ ባህሪው መሰረት ስለሆነው ነው። በገሃዱ ዓለም ውስጥም ሐዘንና ኪሳራ ፈጽሞ እንደማይጠፋ ያስባል። ለተጨማሪ ታሪኮችና የዓለም ጉዞ subscribe ያድርጉ። የኪያኑ ሪቭስ ታሪክ የሚያሳዝነው ለምን እንደሆነና አሁን ምን እያደረገ እንዳለ ለማወቅ መመልከቱን ይቀጥሉ። ለእህቱ መስዋዕትነት መክፈል፣ የልጁ መወለድና መሞት፣ ጄኒፈርን ማጣት ኪያኑን በትራኮቹ ላይ ያቆሙት ብቸኛ ምክንያቶች አልነበሩም። ማትሪክስ ፊልሞች በ90ዎቹ ውስጥ ታዋቂነትን እያተረፉ በነበሩበት ወቅት ሌላ የቤተሰብ አሳዛኝ ክስተት ተፈጠረ። እህቱ ኪም በ1991 ሉኪሚያ እንዳለባት ታወቀ። የደም ካንሰር አይነት ነው። ሰውነቷ ከመጠን በላይ ያልተለመዱ ነጭ የደም ሴሎችን መስራት ጀምሯል። እነዚህም ኢንፌክሽኖችን ለመዋጋት ከመርዳት ይልቅ የበለጠ አስቸጋሪ ያደርጋቸዋል። ለጤንነቷ ቅድሚያ ለመስጠትና ጊዜ ለመስጠት ወሰነ። ዋና ተንከባካቢዋ ሆነ። ቤቷን ለማጽዳት፣ ምግቧን ለማዘጋጀትና የምትፈልገውን መድኃኒት በመስጠት ትኩረቱን እሷ ላይ አደረገ። ኪም ሙሉ በሙሉ ለማገገም 10 ዓመታት ፈጅቶባታል። ነገር ግን በመጨረሻ ከመቼውም ጊዜ የተሻለ ሆና ወጣች። ጤናማ ብትሆንም አሁንም የወንድሟን ድጋፍ ታገኛለች። የሁሉንም ሰው ቃል የሚያዳምጥ ልዑል ትለዋለች። እሱም እሷ ሁልጊዜም እዚያ ነበረችልኝ ታውቃለህ፣ እኔም ሁልጊዜ እዚያ እሆንላታለሁ ይላል። አሁን እንደ ቅርብ ጓደኛዋ ትቆጥረዋለች። በዚሁ በሽታ እየተሰቃዩ ያሉትን ሌሎችን ለመርዳት ትንሽ ዝናውንና ሀብቱን እንደሚጠቀም እርግጠኛ ሆነ። ከማትሪክስ ፊልም ያገኘውን 70% ገቢውን፣ ይህም ከፍተኛ የሆነውን 45 ሚሊዮን ዶላር ለሉኪሚያ ምርምር ለግሷል። ስለ ጉዳዩ ያልታወቀበት ምክንያት ስሜን ከእሱ ጋር ማያያዝ አልፈልግም በማለቱ ነው። ፍቅርን ማግኘትና ሚዛናዊ መሆን የኪያኑ ታሪክ በአሳዛኝ ሁኔታ የተጀመረ ቢሆንም በዚህ መንገድ አያልቅም። መልሶ ለመስጠት እንዲነሳሳ በሕይወቱ ውስጥ የተከሰቱትን አሰቃቂ ክስተቶች ተጠቅሟል። በሂደቱ ውስጥ ፍቅርን እንኳን አግኝቷል። ኪያኑ በሆሊውድ ውስጥ በጣም ግላዊ ከሆኑ ታዋቂ ሰዎች አንዱ ነው። ስለዚህ ከሴት ጓደኛው ከአሌክሳንድራ ግራንት ጋር በይፋ መውጣቱ ዓለምን አስገርሟል። እንደ ሴንት ሎረንት የወንዶች የጸደይ ወቅት የክረምት ትርኢት ባሉ ዝግጅቶች ላይ አብረው ታይተዋል። ከዚያን ጊዜ ጀምሮ ዓለም ያየው ነገር ሁሉ አሁንም በፍቅር ላይ እንዳሉ የሚያሳይ ይመስላል። የመጀመሪያ ልጁን ካጣ በኋላ ልጆች ለመውለድ እንደገና ይሞክሩ እንደሆነ ግልጽ አይደለም። ነገር ግን አብረው ለመቆየት ችለዋል። ባልና ሚስቱ አብረው ይሰራሉ። Ode to Happiness እና Shadow የተባሉ ሁለት መጽሐፎችን ጽፈዋል። ቃላቱን የጻፈው እሱ ሲሆን ምሳሌዎቹን የሳለችው እሷ ነች። እንዲያውም በ2017 X Artist Books የተባለ የራሳቸው የህትመት ድርጅት ጀምረዋል። ከጓደኛው ስቲቨን ሃመል ጋር በመሆን አርክ ሞተር ሳይክል ካምፓኒን በመመስረት ለሞተር ሳይክሎች ያለውን ፍቅር ለመግለጽ ችሏል። ኪያኑ እንደ ግንኙነቱ የሰብአዊነት ጥረቱን በይፋ መግለጽ ላይፈልግ ይችላል። ነገር ግን ለመደበቅ በጣም ብዙ ናቸው። እህቱን ለማክበር ከመሰረተው ድርጅት በተጨማሪ በሰኔ 2020 ከካምፕ ሬንቦ ጎልድ ጋር በፈቃደኝነት አገልግሏል። የ15 ደቂቃ የዙም ስብሰባ ገንዘብም በቀጥታ ወደ ድርጅቱ የተላከ ሲሆን ይህም በኢዳሆ የሚገኝ የህፃናት ካንሰር ማህበር ነው። ካሜራዎቹ እንደ አውሮፓውያን አቆጣጠር በ1997 ቤት ለሌላቸው ሰዎች መጠጦችንና መክሰስ ሲሰጥ ያዙት። በተጨማሪም ኦክታቪያ ስፔንሰር መኪናዋ ስትበላሽ ሊረዳት መጣ። ኮፍያውንና መነጽሩን ስላደረገ አላወቀችውም ነበር። ነገር ግን ለመርዳት ፈቃደኛ የሆነው እሱ ብቻ ነበር።
እዛ የተቸገሩትን ለመርዳት የመጣው ለመጀመሪያ ጊዜ አልነበረም። በቤከርስፊልድ ካሊፎርኒያ የአደጋ ጊዜ ማረፊያ በተደረገ በረራ ላይ የነበረ ሲሆን 100 ማይል ቢሆንም ወደ ሎስ አንጀለስ የሚወስድ አውቶቡስ አዘጋጀ። ኪያኑ ያሳለፋቸው አሳዛኝ ሁኔታዎች ቢኖሩም በሆሊውድ ውስጥ በጣም ትሁት ከሆኑ ታዋቂ ሰዎች አንዱ ነው። ጊዜውንና ገንዘቡን ለሚፈልግ ማንኛውም ሰው ለመስጠት ፈቃደኛ የሆነ ይመስላል። ገንዘብ የሚያስበው የመጨረሻ ነገር እንደሆነ ይናገራል። ለረጅምና ስኬታማ ስራው ካለው ነገር በመቶዎች የሚቆጠሩ ዓመታት በምቾት መኖር እንደሚችል ያውቃል። ዛሬ 300 ሚሊዮን ዶላር አካባቢ የሚሆን ሀብት አለው። የእሱ አዎንታዊ አመለካከት ሁሉም ሰው ከእሱ ጋር መስራት የሚወድበት ዋና ምክንያቶች ውስጥ አንዱ ነው። በ Toy Story 4 ላይ እንደ ዱክ ካቡ ሆኖ ሰርቷል። ዳይሬክተር ጆሽ ኩሌ በአመለካከቱና ለገጸ ባህሪው ባለው ቁርጠኝነት ተደንቋል። የኪያኑ ሪቭስ አድናቂ ኖት? ከስር ባለው የአስተያየት መስጫ ስር አስተያየቶን ይጻፉ።